ባሳለፍነው ዓመት በአዲስ አበባ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል በተካሄደው የአእላፋት ዝማሬ እጅግ ከፍተኛ ቁጥር ያለው ኦርቶዶክሳዊ የልደት ዋዜማን በዝማሬና በጸሎት ተቀብሎ ነበረ።
ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር።
ለዘንድሮ ዝግጅትስ?
የ2017 የአእላፋትን ዝማሬ በተመለከተ እንግዲህ
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም እንኳን አደረሳችሁ እንኳን አደረሰን ብለናል። ኦርቶዶክሳውያን በዓለም ላይ ያላችሁ እንዲሁም በአገር ውስጥ የምትገኙ ምዕመናንና ምዕመናት ሰላም ለእናንተ ብለናል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ከቁጥር 6። ዘንድሮም በአገራችን ኢትዮጵያ በአዲስ አበባ እንዲሁም በድሬዳዋ የተለያዩ ዝማሬዎች ተዘጋጅተው እየጠበቁ ነው። የአእላፋት ዝማሬ ዘንድሮም ተዘጋጅቷል። አምና በዚህ መልክ አዘጋጅተነው ነበር። ማርያምም በልቧ ትጠብቀው ነበር። ክርስቶስ ነውና። የዓለም መድኃኒት ይሄው ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እንግዲህ ኦርቶዶክሳውያን በዚህ መልኩ የዛሬ ዓመት በደመቀ ደስ በሚል ሁኔታ አክብረን ነበር። ዘንድሮ ደግሞ እዚህ በበለጠ መልኩ ጌታችን አምላካችን ኢየሱስ ክርስቶስ ፈቅዶልን ድንግል ማርያም ወላዲተ አምላክ እመብርሃን እርዳታዋ የመላእክት የጻድቃን የሰማዕታት በረከታቸው ረድቶን ዘንድሮ በዚህ መልኩ ደግሞ አዘጋጅተነዋል።
2017 የአእላፋትን ዝማሬ በተመለከተ እንግዲህ በዛሬው ዕለት በኢትዮጵያዊ ጃንደረባ የዩቲዩብ ቻናል ብፁዕ አባታችን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በይፋ አስጀምረውልናል ማለት ነው። የአእላፋት ዝማሬ እንግዲህ በዘንድሮ ዓመት እግዚአብሔር ፈቅዶ በአዲስ አበባ ከተማችንና በድሬዳዋ ይካሄዳል ማለት ነው። እንግዲህ የዛሬ ዓመት ያልነበራችሁ ያመለጣችሁ መቼ ነው የሚጀመረው እያላችሁ ለጠየቃችሁን ሁሉ ከዛሬ ጀምሮ እንግዲህ በይፋ ተጀምሯል ማለት ነው።
እንግዲህ ኦርቶዶክሳውያን ይህ ጥሪ ለማን ነው? ለባለማተቦች ነው። ባለማተቦች ባላችሁበት አይቀርም። አንድነታችን የምናሳይበት ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በማኅፀኗ አድሮ ከጨለማ ወደ ብርሃን ያመጣን አምላካችን ጌታችን ኢየሱስ ክርስቶስ ሊወለድልን ነው። እኛም በምስጋና በአንድነት ተሰባስበን የአእላፋት ዝማሬን ማቅረብ ይኖርብናል። ይህ የምድር ኑሮ ነው። ወደ ሰማይ ቤታችን በምንሄድበት ሰዓት ከሱራፌል ከኪሩቤል ጋር እኛም በተሰጠን ጸጋ መሰረት እግዚአብሔርን በምስጋና እንድንቆም፣ ከእግዚአብሔር ፊት ጋር እንድንቆም፣ ዳዊት በበገና እንደሚያመሰግነው ሁሉ እኛም በተሰጠን ተሰጥኦ በከበሮም በድምፅም በእልልታም ጌታችን ኢየሱስ ክርስቶስ የልደት በዓል መቀበል ብሎም ወደ ምስጋና ቤታችን መሄድ፣ ቤቱን በቤቱ ምስጋናውን በቤቱ ማድረግ ይገባናል። እንዲሁም በቅዱስ ላሊበላ ይህ በዓል በደመቀ ሁኔታ ይከበራል። በዚህ በዓል ሁሉም ማዕተብ ያንጠለጠለ ሁሉ ሊቀር አይገባም። ኦርቶዶክሳውያን እኛም በባህር ዳር፣ በውቢቱ ባህር ዳር በቅድስት ኪዳነ ምሕረት ቤተክርስቲያን እኛም ዝማሬያችን እናደርጋለን። በቀጥታ ስርጭት ከአዲስ አበባ፣ ከባህር ዳርና ከድሬዳዋ የምናቀርብ ይሆናል ማለት ነው። እንግዲህ ኦርቶዶክሳውያን በዚህ በተከበረ በዓል አንድነታችን ተሰባስበን በምንውልበት ሰዓት ደግሞ ጥንቃቄ ያስፈልጋል። ሰይጣን በእያንዳንዱ ቦታ የማይገባበት ቦታ ስለሌለው ቤተ መቅደስ ድረስ ይገባል። ሰይጣን ደፋር ነውና በዚህ በዓል አንዳችንም አንዳችን መጠበቅ፣ እሷ እኔም መጠበቅ፣ እሱም እኔም መጠበቅ፣ እኔ እሷን መጠበቅ፣ እያንዳንዳችን አንዳችን አንዳችን ልንጠብቅ ይገባል። ተመሳስለው በበጎች መሃል ተኩላዎች መግባታቸው አይቀርምና ከመንግስት security ወይም ደህንነቶች በተጨማሪ ራሳችን መጠበቅ፣ አንድነታችን የሚከፋፍሉን ሰዎች፣ ምቀኞች የማይወዱ ስለሚኖሩ መጠንቀቅና መረጋጋት ያስፈልጋል ማለት ነው። ምክንያቱም እንደዚህ አይነት በዓል ሲዘጋጅ ሰይጣን አርፎ አይተኛም። እንኳን እንደዚህ አይነት በአንድ ሁነን በአንድ ስናመሰግን ቀርቶ አንድ ሰው ብቻውን በሚያመሰግንበት ሰዓት እንኳን እሱን ይፈታተነዋልና ይሄ የሰይጣን ስራ ነው። ያው እንግዲህ በዚህ መልኩ በዓላችን ማስተባበር፣ በዓላችን ማስተናገድ ይኖርብናል። ለቀጣይ ዓመት ደግሞ እንዲሁ በተስፋ በአንድነት በአብሮነት የምንገናኝበት በዓል እንዲያደርግልን እያልኩኝ አሁን ከዚሁ እሰናበታችኋለሁ። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜን ተመኘሁ።